አሁን ደግሞ አንድ ክፍል እናነባለን። ከዚያ በኋላ ሁለት ሌላ ጥቅሶች እናነባለን። የመግቢያችን ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 5 ላይ ያለውን ነው። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳች እንኳ ልናስብ ራሳችን የበቃን አይደለንም። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳ ልናስብ ራሳችን የበቃን አይደለንም። የሉቃስ ወንጌል የዮሐንስ ወንጌል ምዕራፍ 13 ቁጥር 12 ላይ እግራቸውን ካጠበ በኋላ ልብሱን ለበሰና ወደ ቦታው ተመልሶ ተቀመጠ። እንዲህም አላቸው፣ ምን እንዳደረግኩላችሁ አስተውላችኋልን? እናንተ መምህራንና ጌታ ትሉኛላችሁ፣ እኔ መምህራንና ጌታ ስለሆንሁ ያላችሁት ትክክል ነው። ሉቃስ ወንጌል ምዕራፍ 22፣ የሉቃስ ወንጌል ምዕራፍ 22 ቁጥር 24፣ ቀጥሎም እነርሱ ከሁላችን የሚበልጥ ማን ነው እያሉ እርስ በርሳቸው ይከራከሩ ጀመር። ቀጥሎም እነርሱ ከሁላችን የሚበልጥ ማን ነው እያሉ እርስ በርሳቸው ይከራከሩ ነበር። እግዚአብሔር እንዲያስተምረን ሐሳባችንን ወደ መጣንበት ዓላማ እንዲሰበስብልን ራሶቻችንን ዝቅ አድርገን እንጸልይ። ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳ ልናስብ ራሳችን የበቃን አይደለንም። እግዚአብሔር ሕያው አምላካችን ሆይ እናመሰግንሃለን። እስካሁን ድረስ በአንተ ቤት ተቀምጠን ብዙ ትምህርት አስተምረህናል። በቃል ውስጥ ተናግረህናል። በዝማሬ ውስጥ ተናግረህናል። በአምልኮታችን ደግሞ ወደ አንተ ከምንጊዜውም የበለጠ ቀርበናል። ጌታ ሆይ ተመስገን። አሁን ደግሞ በዚህ ሰዓት ልንማረው ያዘጋጀህልንን ነገር አንተ እንድታስተምረን እንለምንሃለን። ለአድማጮቼ ጌታ ሆይ ጉልበት ስጣቸው፣ ጨምርላቸው፣ አቅም ፍጠርላቸው፣ ሐሳባቸውን ሰብስብላቸው። በጣም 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 በክርስትና ሕይወታቸው አስፈላጊ የሆነውን ነገር ለመማር የሚያስችላቸውን ጉልበትና አቅም ስጣቸው። ጌታ ሆይ ላንተ አደራ ጊዜያችንና ራሳችንን እንሰጥሃለን። በኢየሱስ ክርስቶስ ስም አሜን። እግዚአብሔርን ያከበሩ፣ እግዚአብሔር ያከበራቸው፣ የእግዚአብሔርን ልብ የነኩ፣ ያነቃነቁ፣ በጣም ትልቅ ስራ የሰሩት ሰዎች ሳይሆኑ ራሳቸውን ዝቅ ያረጉ ሰዎች ናቸው። ዮሐንስ መጥምቁን የመሰለ ስለ ክርስቶስ ሲናገር እኔ ድምፅ ብቻ ነኝ ያለ፣ ጎንበስ ብዬ ጫማውን ለማሰር ለመፍታት የማይገባ ነኝ ያለ፣ እኔ ዝቅ ልበል እርሱ ከፍ ይበል ያለ ሰው ነው። የእኔ ወገኖች፣ ይሄ ዛሬ አሁን የማስተምረውን የምናገረውን ነገር ጊዜ ኖሮን እስከ መጨረሻው ድረስ ብዙውን ባላስተምር ግን መሰረታዊ የሆነ ነገር ስለሆነ የትኛውም ኢትዮጵያዊ ክርስቲያን እንዲሰማው የምፈልገው መልእክት ቢኖር ከመልእክቶቹ አንደኛው ይሄ ይሆናል። ይህን ነገር በእኔና በእናንተ ሕይወት ውስጥ ከገባንና ከተቀበልነው ብዙ ችግሮቻችንን ይቀርፋል። ይህን እኛን ብቻ አይደለም የሚያስቸግረን፣ የኢየሱስን ደቀ መዛሙርቶች በጣም አስቸግሯቸው ነበር። ኢየሱስ የመጣበትን ኃላፊነት አገልግሎት ፈጽሞ ሊሄድ ሲል የመጨረሻ የሚናገረው የሚያስተምረው ነገር ደግሞ ደጋግሞ በልዩ መልክ ቢያስተምራቸው ስላልገባቸው ትምህርት በምሳሌ ወይም object lesson በመስጠት ደቀ መዛሙርቱ እንዲማሩት ለማድረግ ፈለገ። ይሄ አሁን የምንማረው ነገር ትግሉ እኛ ብቻ ላይ አይደለም የሚያስቸግረን። ደቀ መዛሙርቱንም ከኢየሱስ ጋር ቅርብ ሆነው አብረው የተመላለሱትም ለነሱ አስቸጋሪ ነበረ። ዛሬ ለእኛም አስቸጋሪ ይሆንብናል። ግን ዓላማችን የበለጠ የእግዚአብሔር ክብር በእኛ ሕይወት እንዲያንጸባርቅ ስለሆነ ከምን ጊዜውም የበለጠ እሱን ለማክበርና ከእሱ ጋር ለመጠጋት ስለሆነ የሚያሳምመንና የሚቆረቆረንም ቢሆን ቆሻሻችንና ጉድፋችንን ካሳየን እሰየው፣ ያንን ለመስማት እንሞክራለን። መግቢያችን ላይ ባነበብነው ጥቅስ ውስጥ ሁለት ፍጹም የተለያዩ ክፍሎችን አይተናል። አንደኛው ፎጣ በወገቡ ታጥቆ ለአገልግሎት እግር ለማጠብ ጎንበስ ብሎ እግር ያጠበውን ኢየሱስን እናየዋለን። የንጉሶች ንጉሥ፣ የጌቶች ጌታ፣ ራሱ እግዚአብሔር የሆነ ዙፋኑና ታላቅነቱን ትቶ የመጣ ሰው ይሆናል። እኔና እናንተ ምናልባት አይገባንም ይሆናል። ሰው ሆነ ስንል ምን ያህል ዝቅተኛ መሆን እንደሆነ ገብቶን እንደሆነ እኔ እንጃ። እኔና እናንተ አሁን የምንለወጥ ቢሆን ወደ ውሻነት ተለወጡ ቢሉን አቤት ይህ ውርደት ነው ማለት ነው። ያን ያህል ነው ወደ ሰውነት ሰው ወደ መሆን ደረጃ ራሱን ዝቅ ማድረጉና ያ ብቻ ሳይሆን ፎጣ ታጥቆ ፎጣ ይዞ እግር ለማጠብ ጎንበስ ብሎ የራሱን ደቀ መዛሙርት እግር አጠበ። ዋ! ይሄንን በቃል ተናግሯል፣ አስተምሯቸዋል፣ ግን አልገባላቸው። ስለዚህ በግድ በምሳሌ ማሳየት ነበረበት። ሁለተኛው ክፍል ደግሞ በእኛ መካከል ትልቁ ማን ነው እያሉ ሲሟገቱ ነው የሰማነው፣ ያነበብነው። ደቀ መዛሙርቱ ከእኛ መካከል ትልቁ ማን ነው በማለት እርስ በርሳቸው ይከራከሩ የነበሩት ጌታ ብለው በሚጠሩት ሰዎች እግሮቻቸውን ያሳጥቡ የነበሩትን ደቀ መዛሙርቱን እናያለን። በአንድ በኩል እግር አጣቢ ሆን፣ ሁለተኛ እግር ያሳጠቡት ከኛ መካከል እርስ በርሳችን ከኛ መካከል ማን ነው ትልቁ ነው የሚሉትን ሰዎች እናያለን። ጌታ ኢየሱስ ዙፋኑና ታላቅ ክብሩን ጥሎ ወደ ምድር የወረደ፣ በታላቅ ክብር ወደ ነበረበት የሚመለስ የንጉሶች ንጉሥ፣ የጌቶች ጌታ ነው። ራሱን ዝቅ ያደረገው ኢየሱስ ደቀ መዛሙርቱ ከእኛ መካከል ትልቁ ማን ነው እያሉ ሲከራከሩ ሲሰማ ምን ያህል ልቡ አዝኖ ይሆን? የክርስትናን እምነት ተከትለናል የምንል ሰዎች፣ ይሄ ትሑት የሆነው ኢየሱስ ያስተማረውን ትምህርት ተቀብለናል የምንለው፣ እርስ በርሳችን ማን ከኛ መካከል ይበልጣል የምንለውን ክርክር ሲሰማ ምን ያህል ልቡ ያዝናል። ትዕግስተኛ ነው። ዛሬ ምስጋና የጠማን፣ የስልጣን ራብ የተጠናወተን፣ የምንፈልገውን ነገር ለማግኘት በመንገዳችን የቆሙ የሚመስሉንን ረጋግጠን የምናልፍ የኛን ሕይወት ሲያይ ይሄ ኢየሱስ ምን ይላል? ምስጋና የጠማን፣ የስልጣን ረሃብ የተጠናወተን፣ የምንፈልገውን ነገር ለማግኘት መንገዳችን ላይ የቆመ የሚመስለን ረግጠነው ጨፍልቀነው ስናልፍ ሲያይ ምን ይሰማው ይሆን? ራሱን ዝቅ ማድረግን በሕይወት የተለማመደ ሰው የራሱን ትንሽነት እንጂ ትልቅነት አይታየውም። አለማወቁን እንጂ በራሱ ጥበብና እውቀት እንዲሁም ችሎታ አይደገፍም። ሌላው የሚያስደንቅ ይሄ ወንጌል የገባው ሰው፣ በጣም በጣም የገባው ሐዋርያ ጳውሎስ እንደዚህ ይላል፣ ብቃታችን ይላል ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን የበቃን አይደለንም ወይ? ገብቶታል። ይሄ ሐዋርያ ጳውሎስ ቀላል አይደለም። እሱ ከግማሽ የሚበልጠውን አዲስ ኪዳኑን የጻፈ እሱ ነው። አለ የሚባል በዘመኑ Ivy League ጋማሌል እግር ስር ቁጭ ብሎ የተማረ ታላቅ አስተማሪ ድንቅ ነው። እስካሁን የእሱን መልእክቶች ስንትና ስንት የ PhD dissertation ተጽፎባቸዋል። የሮሜ መጽሐፍ ብቻ ስንት መዓት አሉ የሚባሉ ሊቀ ሊቃውንቶች ጽፈውበታል። አንዱ ይህንን ድንቅ ታላቅ ሰው ሲገልጸው አንድ ሐዋርያ ጳውሎስ የዘመኑ 10,000 ክርስቲያን ያክላል አለ። አንድ ጳውሎስ is equal to 10,000 የዘመኑ ክርስቲያኖች ሲወዳደር ትልቅ ነው በእውነት በእውቀቱ፣ በትምህርቱ፣ በሕይወቱ፣ በሁሉ ነገር ይሄን የሚያህል ትልቅ ሰው ስለ ራሱ ሲናገር ብቃታችን ይላል። እሱ ብቃት አለን የለንም ካለ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን ልናስብ ራሳችን የበቃን አይደለንም ሲል እኔና እናንተ ነቁጥ የሚያክል ነገር ገና ሳናውቅ ገና የኮሌጅ ትምህርት 101 አንድ subject ስንወስድ ሰማይ የምናክል ሰዎች የደረስን የሚመስለን ሰዎች እንዴት የሚያሳፍር ነው። ብቃታችን ከራሳችን አይደለም። አዳም ክላርክ የሚባል ታላቅ ሰው የጆን ዌስሊ ባልደረባ፣ 20 ቋንቋ የመናገር ችሎታ የነበረው፣ ጌታ በዘመኑ በጣም የተጠቀመበት ሰው ነበር። ስምንት volume የያዘውን ታላላቅ ታላቅ የመጽሐፍ ቅዱስ commentary በ27 ዓመት ውስጥ ጽፎ የጨረሰ ብሩህ አእምሮ የነበረው ታላቅ ሰው ነበረ። የሚደነቅ ሰው ነው። Academic ሌላ ነው። 20 ቋንቋ። ጆን ዌስሊ ከሞተ በኋላ የሜቶዲስት አብያተ ክርስቲያናት ጠቅላላ ጉባኤን በሊቀመንበርነት እንዲመራ በ1805 ዓመተ ምህረት አዳም ክላርክ ተመረጠ። ሲመረጥ ጆን ዌስሊን የመሰለ ታላቅ የእግዚአብሔር ሰው በተቀመጠበት ወንበር መቀመጥ የማይገባኝ ነኝ በማለት አሻፈረኝ፣ እምቢ አለ። 20 ቋንቋ የሚችል ትልቅ commentary መጽሐፍ ቅዱስ የጻፈ የተማረ አዋቂ ሰው አሁን ይሄንን በሊቀመንበርነት ምራ ሲባል እምቢ፣ እሱ በተቀመጠበት ወንበር እኔ አልቀመጥም አለ። ይሄን እምቢ ሲል ተሸክመው በግድ ወንበሩ ላይ አስቀመጡ። ተቀመጥ። እንዲህ አይነት የሚደነቁ ሰዎች ምሳሌ የሚሆኑን ነገር ሞልቷል። ኮፒ የምናደርግ ከሆነ እንዲህ አይነቱን ኮፒ እንድናደርግ እግዚአብሔር ይርዳን። እኛ የምናየው ቀላል ቀላል የሆነው እንዲህ በል እንዲያ በል እንዲህ በል የሚባለው ይሆናል። ይሄ ቁም ነገር ያለውን ትልቅ ነገር በሕይወታችን ኮፒ ብናረግና ብንለማመድ እግዚአብሔር በመካከላችን ይከብራል። ዛሬ እንኳን ተሸክሞ የስልጣን ወንበር ላይ በግድ ሊያስቀምጡን ቀርቶ የተቀመጠውን ሰው ገፍትረን በመጣል ወንበሩ ላይ የተቀመጥን ሰዎች ነን። እንኳን እምቢ ልንል ቀርቶ የተቀመጠውን ሰው ከወንበሩ ፈንቅለን የምንሄድ ነን። እናየዋለን፣ በየቤተ ክርስቲያናችን እናየዋለን። ይሄ ነገር ነው እንግዲህ በክርስትና ሕይወት አንደኛ ነገር የክርስቶስ ቁንጅና ውበት የሚታይብን በዚህ ሕይወት ነው እንጂ ከላይ በምናደርገው አክሮባት ነገር ብዙም ይሄን ያህል አይማርክም። አገልግሎት ራስን ዝቅ የማድረግ ሕይወት መሆኑን የተረዳ፣ እኔ ብቁ ነኝ፣ እኔ ከሌላ ሁሉ የተሻልኩ ነኝ ብሎ እንደማያስብ ከአዳም ክላርክ ሕይወት እንማራለን። ወገኖቼ፣ አንድ እውነት ልንገራችሁ። ትህትና የጎደለው ወይም ራስን ዝቅ ማድረግ የሌለበት አገልግሎት፣ ባካችሁ ብታወጧት ወደ ውጪ። ትህትና የጎደለው ወይም ራስን ዝቅ ማድረግ የሌለበት አገልግሎት የእግዚአብሔርን ልብ ፈጽሞ አይነካም። እውነት ልንገራችሁ፣ ራስን ዝቅ ማድረግ የሌለበት አገልግሎት የእግዚአብሔርን ልብ ፈጽሞ አይነካም። በሚያስደንቅ ጥበብና ኃይል ተሞልተን የእግዚአብሔርን ቃል በሚሊዮን ለሚቆጠር ሕዝብ በሚያስደንቅ ስብከት ብንሰብክ፣ ውብ በሆነው ድምፃችን እንደ መላእክት እየዘመርን ብዙዎችን ወደ ጌታ ዙፋን የማቅረብ ኃይል ቢኖረን፣ ጉልበታችን መጅ እስኪያወጣ ድረስ ተንበርክከን ብንጸልይ፣ ልዩ ልዩ መንፈሳዊ አገልግሎት ውስጥ ገብተን ቀንና ሌሊት ጎንበስ ቀና ብንል፣ የለበስነውን ልብሳችንን አውልቀን እስከ መስጠት ድረስ ለጋሶች ብንሆን፣ ስሙኝ፣ ትሁት መንፈስ፣ የተዋረደና የተሰበረ ልብ ከሌለን ድርጊታችን የራሳችንን ቅድስና እንጂ የክርስቶስን ወይም የጌታን ክብር ስለማያሳይ ፍጹም ዋጋ የለውም፣ ዋጋ የለውም። ይሄን ያህል ደክሜ፣ ይሄን ያህል ከልጅነቴ ጀምሬ ደክሜ ራሴን የማከብር፣ ለራሴ ስም የምሮጥና ራሴን ለማስታወቅ ብቻ የሚሆን እንዴት አይነት ኪሳራ ነው! እንደ ጓደኞቼ ቦጊ ቦጊ እንኳን አላልኩም። እንደ ጓደኞቼ እንኳን ፉት ብዬ አላውቅም። በዚህ ህይወት ውስጥ ኖሬያለሁ። ግን ዋናው ዓላማዬ የራሴን ስም ብቻ ለማስጠበቅ ከሆነ እንዴት አይነት ኪሳራ ነው! ወንድሞቼና እህቶቼ፣ አገልግሎታችን ይሄንን ካልመሰለ፣ ተዋረደና የተሰበረ ነገር ከሌለበት በስተቀር ራሳችንን የምናሳይበት ነገር ከሆነ ዜሮ ነው፣ ዜሮ ነው። ይሄ እኛን ብቻ አይደለም ያስቸገረንም፣ ደቀ መዛሙርቱንም አስቸግሯል። ወደፊትም ያስቸግረናል። ችግር አሁን የምንታገለው ራሳችንን ለመግታትና ለማስገዛት ነው። መጾም የሚያስፈልገን፣ መጸለይ የሚያስፈልገን ይህን አይነት መንፈስ እንዲኖረን ነው። ዝማሪያችን ኢየሱስን እንዲያሳይ፣ ስብከታችን ኢየሱስን እንዲያሳይ፣ አያችሁልኝ እንዳይሆን። ይሄ ነው እንግዲህ ዋናው ትልቁ ቁም ነገሩ ያለው። ራስን ከፍ ማድረግ እርስ በርስ ያጋጫል እንጂ ሽልማትን አያሰጥም። ቤተ ክርስቲያን ውስጥ ከሚፈጠሩት ችግሮች መካከል አንደኛው በመዋረድ ፈንታ ለመክበር፣ ዝቅ በማለት ፈንታ ከፍ፣ እግር በማጠብ ፈንታ እግር በማሳጠብ ለማሳጠብ በምናደርገው ትግል ምክንያት ነው። እውነቱን ልንገራችሁ፣ እኔ ካልሰበኩ፣ እኔ ካልዘመርኩ፣ እኔ ካልመራሁ፣ እኔ ሽማግሌ ካልሆንኩ በማለት እርስ በርሳችን ስለምንሻኮት ነው ግጭት እኔና እናንተ የሚበዛብን።
ዛሬ ቤተ ክርስቲያናችን ቅድም እንዳልኩት በማባዛት ሳይሆን በማካፈል የምታድገው ለዚህ ነው። ዓላማችን ይሄ ድንቅ የሆነው ኢየሱስ እንዲከበር ከሆነ አበበ ሰበከ፣ ከበደ ሰበከ፣ በቀለ ሰበከ፣ ምን ቸገረን? እሱ ይክበር እንጂ። ከሊትም ዘመረች፣ ሌላውም ዘመረ፣ ማንም ይዘምር፣ ማንም ይዘምር፣ ዋናው ዓላማችን ኢየሱስ ብቻ ይክበር። ያ ከሆነ አንጋጭም። የሁላችንም ዓላማ፣ የሁላችንም ዓላማ። እግዚአብሔርን አመሰግነዋለሁ። የዳንኩበት ቤተ ክርስቲያን ፊንላንድ ሚስዮን በጣም ትንሽ አነስተኛ ቦታ ልጅ ሆኜ ነው። ከተማርኩ ትምህርት ሁሉ ያየሁት ነገር ቢኖር የክርስትና ሕይወት በትህትና እንደሚሆን ነው። ለመስበክ በምንቀርብበት ጊዜ እኔ ልስበክ እከሌ እኔ ካልሆንክ የሚል በመሆን ፈንታ እነ ከሌ ከሌ ጥሩ ነው የሚሰብከው ከሁላችን እሱ ይስበክ እሱ ይስበክ ነበር የምንባለው። ዛሬ እንደሱ አይደለም። ይህ ምስኪን የሆነ አድማጭ ሕዝብ በጣም ፈጽሞ አፉ መክፈት የማይችል ሰው ወጥቶ ይገል ይናገር ይላል፣ እንቅልፍ ይከተናል። መጽሐፍ ቅዱስም የሚጣፍጠውን የሚሰለች ያስደርግብናል። ቅድም የተናገርኩት ጥሩ እግዚአብሔር ያስቀመጣቸው ሰዎች ቢያደርጉት የሚል ይሄ መንፈስ እንግዲህ አብሮ መሄድ ስለሆነ እንደዛ ለመሆን እኛ ራሳችን ዝቅ ያልንና ትሑቶች እግዚአብሔርን በሕይወታችን ብቻ የምናከብር ከሆነ ነው። ራስን ማተለቅ በእኛም ሆነ በሌላ ሰው ሕይወት ላይ አደጋ ያደርሳል። ከትልቅነት ደረጃ የሚያደርሰን ሌላውን መቅደም የሚያስችለን ከመሰለን ረግጠነው ነው የምንሄደው። አበሻ ሮጦ መቅደም ሲያቅተው ይጠልፋል ይባላል። መሮጥ አቅቶ ቀድሞ መሄድ ሲያቅተው ይጠልፋል። በእግዚአብሔር ቤት ውስጥ ስንት ጊዜ ተጠልፈናል? ስንት ጊዜ ነው ወገኖቼ። አንድ ነገር ማወቅ ይገባናል። ይኸውም ሌሎችን ገፍትረን ጠልፈን ጥለን በምንሰጠው አገልግሎት እግዚአብሔር ምን ጊዜም የማይከበር መሆኑን፣ ጠልፈን ረግጠን የምናገለግለው አገልግሎት፣ ተጋጭተን በቦክስ ተማተን የምናገለግለው አገልግሎት እግዚአብሔርን ጨርሶ አይባርከው። እውነት ልንገራችሁ፣ ይሄ እንደዚህ አይነት ቢሆን ኖሮ እኔ እግዚአብሔርነቱ ባህሪውን ለውጧል ብዬ እል ነበር። እግዚአብሔር የሚፈልገውን ይመርጣል። እከሌና እከሌን ምን ይላል? ለዩልኝ ይላል እንጂ ተጋጭተን ተቧቅሰን 10 ዘር ወስደን ዘርፈን ሄደን የምንጀምረው ነገር ያ ቢሳካ እንኳን ያ ሰውዬ ፍሬ ይኖረዋል ወይ ከእግዚአብሔር ዘንድ? እግዚአብሔር በዚህ አይነት ይሰራል ወይ ነው። አዎ፣ የቤተ ክርስቲያን መዓት በዝቷል፣ ሞልቷል። በጥሩ አይነት ተከላ ቢሆን ኖሮ ዋው እሰይ ያሰኛል። አዎ፣ አንድ ነገር ማወቅ ይገባናል። ሌሎችን ገፍትረን ጠልፈን ጥለን በምንሰጠው አገልግሎት እግዚአብሔር ምንጊዜም ቢሆን የማይከብር መሆኑን እንወቅ። ጌታን ይኸውልህ ጌታ ሆይ እኔ ጎበዝ ያንተ ልጅ የመርካቶ ጮሌ ይቀድመኛል ብዬ ያሰብኳቸውን ጠላልፌ ጥዬ ረጋግጬ ታላቅ ስራ ሰራውልህ እንሆ ብንለው ቆሽ መለሰ ብሎ መዳሊያ አይሸልመኝም፣ ፋንድያ ነው የሚለኝ። እግዚአብሔር እንደዚህ አይከብርም። እግዚአብሔር በዚህ አይነት አይሰራም። እግዚአብሔር እንዲያየን እንዲጠቀምብን ትልቅ መሆን አያስፈልገንም። ኮሽ እግዚአብሔር እንዲጠቀምብን ትልቅ መሆን አያስፈልገንም። እግዚአብሔር ትልቅ ነገር ቢፈልግ ኖሮ ትልቅነቱ በአእምሯችን ልንገምተው ከምንችለው በላይ ስለሆነ ማን ነው ትልቅ ነገር መስራት የሚችለው? አስባችሁታል? ዋ ማን ነው ይህንን ትልቅ ጌታ ሊያስደስተው የሚችል? ስለዚህ የሁላችንም አገልግሎት ነቁጥ የምታክል ነች። እግዚአብሔር እንዲያየን እንዲጠቀምብን ታላቅ መሆን አያስፈልገንም። እንደ ትልቅነቱ ትልቅ ነገር ብቻ ቢፈልግ ኖሮ ማንም እርሱን ሊያረካ የሚችል የለም ብያቸዋለሁ። የእግዚአብሔርን ልብ የነኩት፣ ታሪካቸው መጽሐፍ ቅዱስ ውስጥ የተጻፈላቸው ታላላቅ ስራ የሰሩ ብቻ አይደሉም፣ ነገር ግን የሚችሉትን ያደረጉ ናቸው። አሜን። እግዚአብሔር ያደነቃቸው ትልቅ ስራ የሰሩትን ብቻ ሳይሆን ማድረግ የሚችሉትን ያደረጉ ናቸው። ተዋት ባካችሁ። እሷ ማርያምን ሲያስጨንቋት የምትችለውን አደረገች። እኔና እናንተ የምንችለውን ካደረግን እሰየው፣ እግዚአብሔር ይከብራል። ስለዚህ መሮጥ አያስፈልገኝም። እናንተን መቅደም አያስፈልገኝም። እናንተን ሾኬ መጥለፍ አያስፈልገኝም። የሆንኩትን ሆኜ የምችለውን ነገር ብቻ contribute እንዳረግ፣ ለእግዚአብሔር መንግስት እንድሰራለት ብቻ ነው። ትንሽም ቢሆን ያከብረዋል፣ ትልቅ ያከብረዋል። ይሄ ነው እንግዲህ። ይሄ እውነት ከገባን ቤተ ክርስቲያናችን ህብረት ይኖረናል፣ አንድነት ይኖረናል። አብረን እናገለግላለን፣ አብረን እንሰራለን። ማንም ከማንም ለመቅደም የሚሞክር የለም። በመንፈሳዊ ዓለም ውስጥ ማን እንደኔ ያለ የሚሉ፣ ትልቅነታቸውን የሚያውጁና የሚያሳውጁ፣ ያላደረጉትን አደረግን፣ ያልሰሙትን ሰማን የሚሉ መልካም ሽታ ያላቸው አይደሉም። ያላደረጉትን አደረግን የሚሉ፣ እግዚአብሔርን በውሸት ለማክበር የሚፈልጉ ሰዎች፣ አምስት ሰው ድኖ እንደሆነ ዜሮ ጨምሮበት 50 ድኗል ማለት እንደነዚህ አይነት እግዚአብሔርን የሚያስደስቱ ሰዎች አይደሉም። ጥሩ ዜማ የሚወጣቸው፣ በድምፃቸው ጠዋት ከእንቅልፋችን ቀስቅሰው በሙዚቃቸው የሚያስደስቱን ወፎች ምን አይነት እንደሆኑ ታውቃላችሁ? Eagles፣ ostrich፣ እኒህ ትላልቅ አሞራዎች አይደሉም። ትናንሽ ወፎች ናቸው። ትናንሽ ወፎች። እግዚአብሔርን የሚያነቃንቁ፣ ልቡን የሚነኩት ሰዎች ትላልቅ አይደሉም፣ ትናንሾች ናቸው። ራሳቸውን ትንሽ ማድረግ የቻሉ ናቸው። ማን እንደኔ የሚሉ አይደሉም። እግዚአብሔርን የሚነኩ፣ ጥሩ መንፈሳዊ ሽታ የሚወጣባቸው፣ ምክንያት ፈልገው ስለ ራሳቸው የሚያወሩና የሚያስወሩ፣ ለመቅደም የሚያቅተው የሚታገሉ፣ ሲያቅታቸው የሚጠልፉ ሳይሆኑ የሆኑትን ሆነው የተገኙ ናቸው። ወገኖቼ፣ መጽሐፍ ቅዱስ መጽሐፈ ምሳሌ ግልጥ አድርጎ ይናገራል። ትዕቢት ጥፋትን፣ ኩሩ መንፈስም ውድቀትን ይቀድማል ይላል። መጽሐፈ ምሳሌ ምዕራፍ 16 ቁጥር 18። ሳናውቃቸው ወደ ውስጣችን ዘልቀው የሚገቡ፣ ሕይወታችንን አገልግሎታችንን የሚያበላሹ፣ ጥሩ የጀመርነውን በጥሩ እንዳንጨርስ የሚያደርጉት ኃጢአቶች ከነዚህ ናቸው። እግዚአብሔር ያላደረገውን አደረገ፣ ያልፈወሰውን ፈወሰ። እግዚአብሔር ከፈለገ፣ ለማክበር ከፈለገ ራሱን ማክበሪያ አያጣም። ድንጋዮችን አስነስቶ እልል ያሰኛል። ስለዚህ እኔ እሱ ያልሆነውን ነገር ለእሱ አልናገርም። ያልፈወሰውን ፈወሰ። ከመስበካቸው በፊት ቆመው የዞሩበትን ዓለም ሲቆጥሩ 45 ደቂቃ ይፈጃል። ይህን ሁሉም ነግራችሁ ለእግዚአብሔር ክብር ነው፣ ውሸት ነው። አዝማች ይሁን እንጂ ለራሳቸው ክብር ነው። እግዚአብሔርን የምናከብረው በትልቅነታችን ብቻ ሳይሆን በትንሽነታችንም ጭምር ነው። የእግዚአብሔርን ልብ የሚያነቃንቁና ያከበራቸው ያረሳቸው ሰዎች ትሑቶችን ነው። ይህ የትዕቢት መንፈስ በየትኛውም ባህል ውስጥ የሚገኝ በመሆኑ ብዙዎች አቃለው አሳንሰው ያዩታል። ምን ያህል አጥፊ እንደሆነ ግን መጽሐፍ ቅዱስ ይናገራል።
የኔ ወገኖች፣ ሁላችንም የምንፈልገው ይህንን ድንቅ ጌታ ለማክበር ነው፣ አይደለም? እሱን ደስ ለማሰኘት ነው። ሰው አይደለም፣ እሱ ነው የፈጠረን። በልባችን ውስጥ ያለውን motive ኣችንን ያውቃል፣ መነሻ ሀሳባችንን። ዋናው መነሻ ሀሳባችን ልክ እስከሆነ ድረስ የምናረገው ትንሽ ነገር የእግዚአብሔርን ልብ ይነካል። ጸሎታችንም እንኳን ከልባችን ከውስጣችን የወጣ ውስጥ ሌሎች ይስሙልኝ አያችሁልኝ የሌለበት ከሆነ አየሩን ሰነጣጥቆ እሱ ጆሮ ይደርሳል። በትህትናና በእውነት ከቀረብነው እግዚአብሔርን የሚያስደስተው ይሄ ነው። በግልጽ የማይታዩ ኃጢአቶች አሉ። መልካቸውን አሳምረው የሚቀርቡ በመሆናቸው ኃጢአትነታቸውን ለይቶ ማወቅ ያስቸግራል። በዚህ ምክንያት ክርስቲያኖችን ያሳስታሉ። የኔ ወንድሞችና እህቶች፣ ያሳስተናል። እኔ የሚለው ነገር ይኸው እስካሁን ድረስ ቆይተንበታል። ብዙ ግጭት ውስጥ ከቶናል። ብዙ ነገር ውስጥ አልፈናል። ይህንን የምንወደውን ጌታችንን እንደሚገባው እንዳናከብረው እንቅፋት ሆኖብናል። በዘመናችን ኩራት፣ ትዕቢት በአንዳንዶች ዘንድ እንደ መልካም ባህሪ መታየቱ ግልጽ ነው። ኩሩ ሰው ራሱን ችሎ የሚቆም፣ ለማንም የማይንበረከክ ወይም የማይሰግድ ነው ብለው የሚያስቡ አሉ። ይሄ አንድ መልክ ለመቀየር ነው። ኩራተኛ ወይም ትዕቢተኛ ነኝ በማለት ፈንታ ራሴን ችዬ የምቆም፣ ለማንም የማልንበረከክ፣ ለራሴ ክብር ያለኝ ነኝ፣ ማንንም ወደ ታች እንዲመለከተኝ የማልወድ ኮስታራ ወንድ ነኝ የሚሉ ሰዎች አሉ። ይህንን እንደ ቁም ነገር እንደ ትልቅ የሚያወሩት ኩራትን። ስጋ የለበሰ ሰው ሁሉ ማዕረግና ስልጣንን የሚያስገኝለትን ከፍ ያለውን እንጂ ዝቅተኛ የሆነ የሚፈልግ የለም። ይህን አይነቱ መንፈስ በደቀ መዛሙርቱ መካከል ብቻ ሳይሆን በእኛም ዘመን በግልጽ የሚታይ ነው። ኢየሱስ ምሳሌም ፎርሙላውን ሰጣቸው። ይሄ ነው እንግዲህ፣ ትልቅ መሆን ትፈልጋላችሁ? ከእናንተ ትልቅ መሆን የሚፈልግ አገልጋያችሁ ይሁን። የበላይ ለመሆን የሚሻም የእናንተ የበታች ይሁን አላቸው። ከፍ ለማለት ዝቅ በሉ፣ ዝቅ ለማለት ከፍ በሉ። ይሄ ነው ፎርሙላ። በአማኞች መካከል ወይም በየአብያተ ክርስቲያናቱ ችግር የሚፈጥረው በቀጥታም ሆነ በተዘዋዋሪ ዋና ልሁን የሚል ትግል ስለሚፈጠር ነው። መጽሐፍ ቅዱስ ራሳችንን ከሆነው በላይ ከፍ አድርገን እንዳንመለከት፣ ራሳችንን ከሌሎች እንደተሻልን አድርገን እንዳንቆጥር በግልጽ ቢናገርም ችግራችን ይሄ ነው። ትህትና ማለት መጨማደድ ማለት አይደለም። ትህትና ማለት እኔ ትል ነኝ፣ ምንድን ነኝ፣ እንደዚህ ነኝ ማለት አይደለም። ትልም አይደለሁም፣ በእግዚአብሔር አምሳል የተፈጠርኩ ነኝ። ትህትና ማለት የሆነውን መሆን ነው። ከሆነው በላይ ራሳችንን እንዳናተልቅ ነው። እግዚአብሔር በእኛ ውስጥ የሚሰራውን ነገር ያንን እንደሚሰራ አምነን መቀበል ነው። ከሆነው በላይ ብቻ ራሳችንን ከፍ ስናደርግ ነው ችግር የሚፈጠረው። ትዕቢት መሪዎችን የሚያደናቅፍ ትልቅ ጠላት ነው። ራሱን የሚገልጽበት መልኩን ወይም ባህሪውን ደብቆ በስውር ወደ ሰው ልብ ወደ ውስጥ ይግባ እንጂ መንፈሳዊ መሪዎችን ወይም ደግሞ ሰዎችን ውጤት አልባ የሚያደርግ ነው። ውጤት ያደርጋል። የሁሉ የአምልኮታችን፣ የዝማሪያችን፣ የስብከታችን፣ የሁሉ ነገር መካከለኛው ቦታ ማን ነው? ኢየሱስ ክርስቶስ ነው። እሱም ብቻ እንዲያከብር ነው። ትዕቢት ባህሪዎች አሉት። አንደኛ፣ ትዕቢት ሰውን እኔ ብቻ ልመስገን እንዲል ያደርገዋል። እኔ ብቻ ልመስገን። ሰራተኞች ስራቸውን የሚጠሉበት አንደኛው ምክንያት እነርሱ በሰሩት ስራ የሚሾሙት አለቆቻቸው ናቸው።
የደሞዝ ጭማሪ የሚያገኙት አለቆቻቸው ናቸው። እነርሱ ግን ሌላው ቢቀር ምስጋና እንኳን የማያገኙ በመሆናቸው ነው። ትዕቢት መሪዎችን ሁልጊዜ እኔ ብቻ ልታይ እንዲሉ ያደርጋቸዋል። በትዕቢት የተሞሉ ሰዎች በቀጥታም ሆነ በተዘዋዋሪ ሁልጊዜ የሚቆጥሩት የራሳቸውን ድል ነው። ታሪካቸውን ነው የሚናገሩት። መጽሐፍ ቅዱስ ግን ሌሎች ሰዎች ያመስግኑህ እንጂ ራስህን አታመስግን። ሰዎች ስለ አንተ ይመስክሩ እንጂ አንተ ስለ ራስህ መልካምነት አትናገር። መጽሐፈ ምሳሌ ምዕራፍ 27 ቁጥር 2። የኔ ወገኖች፣ ይህንን ብዙ ጊዜ ሰምተነዋል፣ አታውቁትም ብዬ አልልም። እግዚአብሔር ከሚጠላቸው ሰባት ኃጢአቶች መካከል አንደኛው ትዕቢት ነው። መጽሐፈ ምሳሌ ምዕራፍ 6 ቁጥር 17 እስከ 19 ጻፉትና ቤታችሁ አንብቡ። ስለሆነም ይሄ መንፈስ ቤተ ክርስቲያንን እና መሪውን ከፍተኛ ጉዳት ላይ ይጥላል። ሁለተኛ፣ ትዕቢት ሰውን ትምህርት እንዳይቀበል ያደርገዋል። Unteachable ይሉት። ለማስተማር አይቻልም። እንዲህ አይነቱን ሰው ከሌላው መማር ፈቃደኞች ስላልሆኑ የማደግ እድል ከራሳቸው ይከለክላሉ። መጽሐፍ ቅዱስ ትምህርት ቤት ገብተው ከወጡ ሁሉን የሚያውቁ ስለሚመስላቸው ለመማር ፈቃደኞች አይደሉም። መጽሐፎችን የሚያነቡ ብዙ ስለ መሪዎች የተጻፈ መጽሐፍ ነው። ብዙ ብዙ አለበት። የቤተ ክርስቲያን አገልጋዮችና አገልግሎታቸው፣ የመሪዎች ስልት የሚለው፣ ሌሎች ሌሎችም ብዙ ስለ ለመሪዎች የሚጠቅም ነገር አለበት። ግን እኔ ኢትዮጵያ ሲሄድ ቢሮአችን ሲመጡ ማያቸው ሰዎች የቤተ ክርስቲያን መሪዎች አይደሉም። ቆሻሻ ልብስ የለበሱ ድሃ ምስኪን የሚያሳዝኑ ሰዎች ቀጣጥበው ገንዘባቸውን አውጥተው ሲከፍሉ አይቼ በጣም ልቤ ያዝናል። አቅም ቢኖረኝ ገዝቼ በሰጣቸው ደስ ይለኛል። እነዚህ ሰዎች በግላቸው ለማደግ ለመለወጥ የሚፈልጉ ናቸው። እነዚህ ብዙ የሚያበላሹ ሰዎች ደግሞ መጽሐፉ የተጻፈላቸው ሰዎች አያነቡም ጨርሶ። ለምን? እነሱ አውቀው በቅቷቸዋል። አንዳንዶቹም እንዳውም መጽሐፍ ቅዱስን ትተው እኔ የእግዚአብሔር ቃል እንዲህ ማለት ትቻለሁ ያለ ሰው አለ። እኔ ከላይ ነው በቀጥታ የሚመጣልኝ፣ መጽሐፍ ቅዱስ እንዲህ ይላል ማለቱን ትቻለሁ ያለ። እውነት ነው የምነግራችሁ። የእኛ ሰው ታዲያ ይሄንን ሲናገር እላላላላላ ብሎ ጭብጨባ ተጨበጨበለት። የእግዚአብሔርን ቃል የማይቀበል ሰው ቢሆን እኔ ብሆን ከመድረክ ነበር የማወርደው። ይህንን መካከለኛው ዋናውን የእግዚአብሔርን ቃል እንዲህ ማለት ትቻለሁ እኔ፣ ለእኔ በቀጥታ ከኔ ከላይ ነው የሚመጣልኝ። እንዲህ አይነቱ እንዴት አይነት የትህትና መንፈስ የሚያስተምር ነው። እንዲህ አይነት ሰዎች ናቸው የሚያስተምሩት ዛሬ ቤተ ክርስቲያን በሞላ ያሉት። ከዳር እስከ ዳር የሚሄዱ ሰዎች፣ እንዲህ መጽሐፍ ቅዱስን የሚያቃልሉ፣ ያላረጉትን አደረግን የሚሉ ሰዎች፣ እንዲህ አይነት በትዕቢት የተሞሉ ሰዎች፣ ራሳቸው መማር የማይፈልጉ ሰዎች ናቸው። ታዲያ ምዕመናኖቻችን እንዴት የትህትና ሰዎች ይሆናሉ? እንዴት የተዋረደ መንፈስ ይኖራቸዋል? እንዴት የተሰበረ ልብ ይኖራቸዋል? የሕዝቡ ድንቁርና ደግሞ ስለማያውቅ እንዲህ ብሎ ሲናገር ጭብጨባውና እልልታው ልነግራችሁ አልችልም። በጣም እጅግ ድንቅ ነው። ሶስተኛ፣ ትዕቢተኛ ሰው ሁሉን ያወቀ ይመስለዋል። H.W. ብራንስ የተባለ ጸሐፊ ስለ ቴዎዶር ሩዝቨልት ሲጽፍ ከእርሱ የበለጠ ጎልቶ የሚታይ ከመሰለው የቅርብ ወዳጁን እንኳን ይገፋል አለ። በጣም ከሱ የሚበልጥ መስሎ ከታየው ያን የቅርብ ወዳጁን እንኳን ይገፋል ይላል። በጣም ሁሉ ነገር ላይ አባባ አለ ስለ ልጁ ስለ አባቱ ሲናገር፣ ሁሉ ቦታ ስንሄድ ሁሉ ዋናው መካከለኛውን ቦታ መያዝ ይፈልጋል አለ። ሰርግ ቤት ስንሄድ ሙሽራውን መሆን ይፈልጋል አለ። ያ ብቻ አይደለም አለ። ለቅሶ ቤት የሄድን እንደሆነ ሁሉም attention እዛ የሞተው ሰው ላይ ስለሆነ ሳጥን ውስጥ ያለውን የሞተውን ሰው መሆን ይፈልጋል አለ አባቴ። መካከለኛውን ቦታ ያንን መሆን የሚፈልግ፣ የእግዚአብሔርን ጸጋ ማየት የተሳናቸው መሪዎች እግዚአብሔር እነርሱን የሚያስጎነብስበት በግልጽ የሚታይና የማይታይ ነገር ወደ ሕይወታቸው ያመጣል። እግዚአብሔር በጣም ስለሚወደን፣ በጣም ሊጠቀምብን ሲፈልግ፣ ሁላችንም በዚህ ሕይወት ውስጥ ትግል አለብን። ራሳችንን እንዳናሳይ በየጊዜው ትግል አለ። ይሄ ነው። ጥሩ በሆንነው ነገር እንፈተናለን። ጥሩ ሰብከን እንደሆነ ወዲያው ደግሞ ዋው ግሩም ነው ይለናል። ስለዚህ ሁልጊዜ በትግልና በፈተና ውስጥ እናላለን። ሁል ጊዜ በዚህ ውስጥ። ስለዚህ እግዚአብሔር እኔና እናንተን የሚያስጎነብሰን ጊዜ ይኖራል። የሚያስፈልገውን ነገር ወደ እኛ ሕይወት ይወስዳል። ራሳችንን ዝቅ የምናደርግበትን ነገር፣ አንድ የሚጎሽመን ነገር ያስቀምጣል። ወይ በኑሯችን፣ ወይ በትዳራችን፣ ወይ በአንድ ነገር ሁልጊዜ እንዳንታበይ። ሐዋርያ ጳውሎስ ምን እንደሆነ አላውቅም፣ የሥጋዬ መውጊያ እሾህ ተሰጠኝ እንዳልታበይ አለ። እግዚአብሔር በእኔና በእናንተ ሕይወት ውስጥ ስለሚጠላን ሳይሆን አዋቂ ስለሆነ እሱ እኛም ሚዛናችንን ለቀን በአየር ላይ እንዳንንሳፈፍ፣ ረጋ እንድንል፣ መሬት እንድንረግጥ የሚፈልግበት ጊዜ አንዳንድ ነገር በመንገዳችን ላይ ጣል ያደርጋል። እየቆረቆረ እንዲወጋን፣ ሁልጊዜ ትልቅነታችን ሳይሆን ትንሽነታችን እንዲታየን፣ ሌሎች ሰዎች እንዲጠቁሙብን፣ እንደነዚህ ነገሮችን በሕይወታችን ያመጣል። አንድ ጊዜ ዲኤል ሙዲ ሲያየው አንዱ በጣም አድንቆ ብዙ ነፍሳትን ወደ ክርስቶስ ያመጣውን ሰው ዛሬ በማየቴ እጅግ በጣም ደስ ብሎኛል ብሎ ሰማይ አወጣ፣ ከበሮ መታለት። ይሄ ከበሮ ሲመታለት የማይወድ ነውና ዲኤል ሙዲ ጎንበስ አለና ከመሬት አፈር አፈሰና በአንድ እጁ አፍስሶ አፈሩን መልሶ እየበተነው እግዚአብሔር ካልተጠቀመበት ዲኤል ሙዲ እንደዚህ አፈር ነው አለ። ዋው! ያ ሰውዬ ከበሮ ሲመታ ጨብጭባ ሲያጨበጭብለት፣ እሱ ግን ዲኤል ሙዲ እግዚአብሔር ካልተጠቀመበት እንደዚህ አቧራ ነው። የኔ ወገኖች፣ ዛሬ የሆንነውን የሆንነው በክርስቶስ ነው። መለሰ ወጉ የመርካቶ ልጅ ነው። ዱርዬ መሆን ይችላል። ማጀራት መቺ ይሆናል። ከዚያ ውስጥ አውጥቶ ለክብሩ ያቆመኝ እሱ ነው። ይህንን ኢየሱስን ከኔ ውሰዱ፣ መርካቶ ልጅ ዱርዬ ነው የምታገኙት። እንዲህ ያደረገና ያነሳንን ጌታ በትዕቢታችንና በኩራታችን በጥላችን እሱን እንዳንሸፍነው እግዚአብሔር ይርዳን። በየጊዜው ትግል አለብን። በየጊዜው ትግል አለብን። ዲኤል ሙዲ የታወቀ ታላቅ አገልጋይ ቢሆንም ክብሩን ሁሉ ለክርስቶስ ከመስጠት ወደ ኋላ ያለበት ጊዜ የለም። ብዙ ጊዜ ከበሮ መቺዎች ሲያናፍሱ አንዳንዴ ያልሆንነውን የሆንን ይመስለናል። እኛም እዚህ የምንወጣው ሰዎች መስማት እንፈልጋለን። አልሰማሁም፣ እንዴት ነው፣ ምንድን ነው ብለው እንድታጨበጭቡልን እናረጋለን። የኔ ወገኖች፣ ብዙ ዋጋ ከፍዬ መጥቼ የእናንተ ጭብጨባ ብቻ የሚባርከኝ ከሆነ፣ የሚስበኝ ከሆነ እንዴት አይነት ኪሳራ ነው! ኪሳራ ነው። ዛሬ ው ብላችሁ አጨብጭብ፣ ነገ ደግሞ ው ትሉኛላችሁ። ይሄ ነው። ይሄ የሰው ባህሪ ነው። እግዚአብሔር ብቻ ያክብረን፣ ሰው አይደለም ያከብረን። እግዚአብሔር ካላከበረን ደግሞ ሰው ላይ ቢሰቅለን መሬት ወጥተን እንፈጠፈጣለን። እግዚአብሔር ሲያከብረን ግን እንከብራለን። አዎ።
ትዕቢት ታዋቂ መሪዎችን አነጣጥሮ በመምታት ልዩ ስጦታ፣ ጥበብና ግርማ ሞገስ ያለህ ነህ በማለት እንዲያመን ያደርገዋል። ሰዎችም ያባብሱታል። ታውቃላችሁ፣ ብዙ ጊዜ ተናግሬዋለሁ። ሳኦልና ዳዊትን ያጣሉ ማን ናቸው? ከበሮ መቺዎች፣ ዘፋኞቹ፣ ሴቶቹ ናቸው። ዳዊት ሺህ ገደለ፣ ሳኦል 1000 ገደለ፣ ዳዊት ግን 10,000 ወይም እልፍ ገደለ። እነዚህን መሪዎች ያጋጩ ከበሮ መቺዎች ናቸው። እግዚአብሔር በቤተ ክርስቲያን ውስጥ ከበሮ መቺዎች ይጠብቀን። ዛሬ ብዙ አሉ አሉ። በጣም ሰውየው መሬት እንዳይረግጥ በአየር ላይ እንዲነፍስ እንዲበር የሚያደርጉት ከበሮ የሚመቱለት ሰዎች አሉና ክብር የምትሰጡ ከሆነ ለዚህ ትልቅ ጌታ ክብሯ። ይህን ሰውዬ ስለተጠቀምክበት ጌታ ሆይ ተመስገን። ይህን ብቻ ነው። ይሄ በጣም አስፈላጊ ነው። ካምፓላው የሚባል የታወቀ ሰባኪ ያለ ፊላደልፊያ ውስጥ አስተማሪ ተማሪ ሆኖ homiletics የአሰባበክ ስርዓተ ትምህርት ሲማር ተማሪዎች ሁሉ ይሰብካሉ በየተራ። ይሄ ጎበዝ ተናጋሪ ነው። አሁን በጣም ድንቅ ነው። ግሩም ድንቅ አርጎ ድንቅ አርጎ ሰበከ እና ተማሪዎች ሁሉ አስተያየት ሰጡት አድንቀው። አስተማሪው በመጨረሻ የራሱን አስተያየት ሰጠው። ቶኒ አለው፣ በአንድ መልእክት ውስጥ አንተንም እግዚአብሔርንም ማክበር አትችልም አለው። በአንድ መልእክት ውስጥ ራስህንም ክርስቶስንም ማክበር አትችልም አለው። ዛሬ እኔና እናንተ፣ እኔ በተለይ እዚህ የምትወጡ ሰዎች እና የምትሰብኩ ራሳችሁንና እግዚአብሔርን በአንድ መልእክት በአንድ ስብከት ልታከብሩ አትችሉ። ወይ ራሳችሁን አክብሩ ወይም እግዚአብሔርን አክብሩ። በጣም ጥንቃቄ የሚያስፈልገው ነው። መጋቢ ለመምረጥ ይፈልጉ ነበርና የተለያዩ ሰዎች ለመስበክ መጥተው ያንን ቦታ የመጋቢነቱን ቦታ ለመያዝ በአንድ ቤተ ክርስቲያን ውስጥ ወጣቱ ከ seminary graduate ያደረገ ነው። ግሪኩን Hebrew ን ሁሉ ያውቃል። መጣ ማጣቀስ ደህና አድርጎ ነው በደንብ ተዘጋጅቶ ልቡ ሙሉ ሞልቶት በቃ እነዚህን ሰዎች ዛሬ ውሃ አረጋቸዋለሁ ብሎ ብቅ አለ። መጣ። ግሪኩንም ጠቀሰው። ምንም አለ፣ እንደዚህም አለ፣ እንደዚህም አለ፣ ያም አለው። ልክ አልገጥም አለ በፍጹም። እንደማያልቅ የለምና አለቀ። ሲያልቅ መሬት ተውጦ ተከፍቶ ቢውጠው ደስ ይላል ይለዋል። አፍሮ በጣም በጣም ሰው ሳያይ ማንም ሰላምታ ሳይሰጥ ቀስ ብሎ ለመሄድ ሲሞክር ይህንን ጉዳይ የሚመለከቱ አንድ ጠና ያሉ የቆዩ ሽማግሌ ክርስቲያን ሰው ትከሻውን የኔ ልጅ ና እንዴ ያሉት። ምን እሰማለሁ ብሎ ጠጋ ሲል ስማ አሉት። ቅድም ወደ ፑልፒቱ ስትወጣ አሁን እንደወረድከው ብትወጣ ኖሮ ቅድም ስትወጣው እንደወጣ እንደሆንከው ትወርድ ነበረ ብለው የማይረሳ ትምህርት ሰጡት። የኔ ወገኖች፣ እግዚአብሔር የማይከብርበት ነገር በሕይወታችን አገልግሎታችንን ፉርሽ ያደርገዋል። እግዚአብሔር ትዕቢትን ይጠላል፣ ትህትና እግዚአብሔር ይወዳል። መሪዎች ጠንካራ በሆኑበት ጎናቸው የበለጠ ይፈተናሉ ብያቸዋለሁ። ጥሩ አስተማሪዎች ከሆኑ ለማስተማር በወጡ ቁጥር ማን እንደኔ የሚል ስሜት እንዲሰማቸው ይፈተናሉ። ለዚህ ነው እባክህ እግዚአብሔር ሆይ ከራሴ አስጥለኝ፣ ከራሴ አስጥለኝ፣ ያንተን ክብር እንዳልሻማ። እዚሁ ላይ እንቋጨውና እናቆማለን። ብዙ ነው መልእክቱ።
እግዚአብሔር አባታችን ሆይ፣ እናመሰግናለን ስላስተማርከን። ራሳችንን እንታዘበዋለን። ጌታ ሆይ፣ እርዳን፣ የኔ ጌታ እርዳን፣ እርዳን ጌታ ሆይ። የተሰበረ ልብ ስጠን፣ የተዋረደ መንፈስ ስጠን ጌታ ሆይ። ከሆነው በላይ የሆን መስሎ እንዳይሰማን ጠብቀን ጌታ ሆይ። አንተን ያከበርከንን አምላክ ክብርህን እንዳንሻማ እርዳን፣ በጥላችን እንዳንሸፍንህ። እግዚአብሔር ሆይ፣ እንወድሃለን፣ እናከብርሃለን። በኢየሱስ ክርስቶስ ስም